አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያናት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁኝ። የኔ ውዶች እና እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ። ያው እንደተለመደው ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ክፍል 3 ማለት ነው፣ የመጨረሻው ክፍል ነው እና like፣ share፣ subscribe አይረሳ ማለት ነው። የኔ ውዶች ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች። አስማ ብንት አቡበክር ድምጿን ከፍ በማድረግ አብዱላህ፣ ይህ የአንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምኩ ነኝ ብለህ ካሰብክ በባንዲራህ ስር በቆራጥነት ሲዋጉ እንደታገሉት ጓደኞችህ ሁሉ በጽናትና በቆራጥነት ውጊያህን ቀጥል። ይህንን ትተህ አዱንያ ከመረጥክም ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችህን እንደምታስጠፋ ልብ በል ስትል ምክሯን ለገሰችው። ግን እማዬ፣ እንደዚያ ካደረግሁ ዛሬ ሟች ነኝ፣ ምንም ጥርጥር የለውም። ለሀጂጂ በፈቃደኝነት እጅህን ሰጥተህ የበኑ ኡመያ አጫፋሪዎች መጫወቻ ከምትሆን የጀግንነት ሞት ለአንተ እጅጉን በላጭ ነው። ሞቴን አልፈራሁም፣ የኔ ፍርሃት ስጋዬን ይበጣጥቁታል ብዬ ነው። የሰው ልጅ ከሞቱ በኋላ በአካሉ ላይ ስለሚፈጸመው ድርጊት ምንም የሚያስፈራው ነገር የለም። የቆዳው መገፈፍ ምን አያመጣም። የቆዳው መገፈፍ ምንም የሚያመጣው ህመም አይኖረውም አለችው። አብደላህ ረዲየላሁ አንሁ ልብ የሚያጠነክረው የእናቱን ምክር እንደሰማ የሚከተለውን እየተናገረ ፊቱ አንጸባረቀ። ምንኛ የተባረክሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን። በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሮዬ ያንቆረቆርሽውን ምክር ለመስማት ነበር። እንዳልከዳ እንዳልደከምኩና ተስፋ እንዳልቆረጥኩ እንዳልደከምኩና ተስፋ እንዳልቆረጥኩ እንዳልደከምኩና ተስፋ እንዳልቆረጥኩ አላህ ያውቀኛል። ለአዱኛ ፍቅር እንዳልተሰለፍኩም በእኔ ላይ ምስክሬ ነው። ገደብ የለሽ ቁጣዬ የአላህ ሕግ በመጣሱ ነው። ገደብ የለህ የአላህ ሕግ በመጣሱ ነው። እናቴ አንቺን ደስ ወደሚያሰኝሽ ለመሄድ እነሆ ዝግጁ ነኝ። ብሞት አትዘኝብኝ፣ በጸሎትሽ ብቻ አስታውሽኝ አላት። ቆራጧ አሮጊት አስማ ረዲየላሁ አንሃ ልጄ የማዝንብህ ለማይረባ ዓላማ ተሰልፈህ ብትሞት ነው አለችው። እርግጠኛ ሁኚ እማዬ፣ ልጅሽ ህገወጥ ዓላማን አልደግፍም፣ ጸያፊ የሆነ ተግባርም አላከናውንም። ሙስሊሞችንም ሆነ ሙስሊም ያልሆኑ ዜጎች ፍትህ አላጓድልም። ለእርሱ ከኃይሉ ጌታ ውዴታ የበለጠ አንዳችም ነገር የለም። ይህን ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽን ለማጠንከር ብቻ እንደተናገርኩ አላህ ያውቀኛል አላት።
አላህ ሱብሓነሁ ወተዓላ ለሚወደውና እኔ የምመኝልህ እንዴት እንድትፈጽም ስለረዳህ ምስጋና ይገባው። ና ልጄ፣ ግንኙነታችን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽትተው ልዳብሰውም አለችው። ና ከፊቷ አለችው። ከፊቷ ተንበረከከ ና ተፊቴ ተንበርከክ። ወደ እርሷ አስጠጋችው። አንገቱን፣ ፊቱንና ራሱን በእናትነት ስሜት ተውጣ እየዳበሰች ሳመችው። ጣቶቿ ሰውነቱን መጨመቃቸውን ቀጠሉ። በድንገት እጇን ከሰውነቱ አላቃ ይህ የለበስከው ምንድነው? አለችው። የጦር ልብስ ነው አላት። ይህ ሰማዕታትን የሚከጅል ሰው የሚለብሰው ልብስ አይደለም? አይደለም፣ አውልቀው፣ እንቅስቃሴህን ይበልጥ ቀላልና ቀልጣፋ ያደርግልሃል። በዚህ ምትክ ሱሪ ልበስ፣ ብትገድልም ሀፍረተ ስጋህ አይጋለጥም አለችው። አብደላህ ረዲየላሁ አንሁ የጦር ልብሱን አውልቆ ሱሪ አጠለቀ። ፍልሚያውን ለመቀላቀል ሐረም ሲለቅ እናቴ ሆይ ዱዓሽ አይለየኝ አላት። እጇን ወደ ሰማይ ዘርግታ ዱዓ አደረገች። ጌታዬ ሆይ ለአባቱ እና ለእናቱ የእርሱንም መልካም ሰሪነት ባርክላቸው። እርሱን ለአንተ ጉዳይ አበርክቻለሁ። ለእርሱ የወሰንክለት ነገር ያስደስተኛል፣ ለኔም ጽኑና ታጋሽ የሆኑ ሰዎችን ምንዳ ለግሰኝ። ፀሐይ ስትጠልቅ አብደላህ ረዲየላሁ አንሁ ለዘላለም አንቀላፍቶ ነበር። ልክ ከ10 ቀናት በኋላ እናቱን ተከትላቸው የ100 ዓመታት ዕድሜ ባለጸጋ ነበረች። ዕድሜ የአላህማ ጽናቷን አልዘረፋትም። የዕድሜ ዓላማ ጽናቷን አልዘረፋትም። የአእምሮ ብሩህነቷን አላደበዘዘውም። እና ይህ የመጨረሻው ክፍል ነው የኔ ውዶች፣ ወዳችኋለሁ፣ አከብራችኋለሁኝ። ያው እንደተለመደው like፣ share፣ subscribe አድርጉ ማለት ነው። Like እያረጋችሁ የምታበረታቱኝ፣ subscribe ም እንዲሁም share እያረጋችሁ የምታበረታቱኝ ወንድሞቼ ከልብ ነው የማመሰግነው ማለት ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።